Like አርጉ፣ like አርጉ፣ share አርጉ። አንዱን ታስጨፍረዋለች፣ አንዱን ታስለቅሰዋለች። አይ ዛሬም እንዳማረኝ ታውቃላችሁ። መሳቅ መሳቅ አላማራችሁ? እንደኔ መሳቅ የፈለጋችሁ ሰዎች ካላችሁ እስከ መጨረሻው ተመልከቱ። እንሳቅ።
99.9% ሰዎች ይህንን ጥያቄ አይመልሱትም። ዳይ ወደ ጥያቄ። አንድ ቆንጆ ሴትን አራት ወንዶች ለትዳር ጠየቁ። አንዱ ዘፋኝ ነው፣ አንዱ ወታደር፣ አንዱ አሳ አጥማጅ፣ አንዱ ደግሞ ዶክተር ነው።
አንድ ቀን ልጅቷ ወንዝ ዳር ልብስ እያጠበች እያለ በአጋጣሚ አዞ ሲመጣ በድንጋጤ ወንዝ ውስጥ ወደቀች። ከዛን ዘፋኙ ቶሎ ብሎ ምርጥ ሙዚቃ መዝፈን ጀመረ። አዞዎቹ ልጅቷን ትተው ሙዚቃ ለማዳመጥ ከውሃ ውስጥ ወጡ። ወታደሩ ተኩሶ ገደላቸው። አሳ አጥማጁ ቶሎ ብሎ ልጅቷን ከወንዝ ውስጥ አወጣት። ዶክተሩም በጣም ተጎድታ ስለነበር አከማት። ጥያቄ፣ ልጅቷን ማግባት ያለበት ማን ነው? መልሱን comment ላይ እጠብቃለሁ። መልሳችሁን comment ላይ አሳውቁኝ። ማን ነው ልጅቷን ማግባት ያለበት? Hi hi حبيبتي፣ ቁንጅና ወንጀል ቢሆን ኖሮ እድሜ ልክ ነፃ ነበርሽ። ረረገጣ ኦ አልገባኝም። ባይገባሽ ነው የሚሻልሽ። እኔ አይግባሽ አይግባሽ። ግን እኔ የነካሁት ነገር ሁላ ቆንጆ ነው የሚሆነው። ታዲያ ለምን ፊትሽን አትነኪው? ኧረ ኧረ ሰው ይታረበዋል። ለሞራል አትጨነቁም እንዴ?
ስማኝ ስማኝ፣ አንድ እንቁላል ስንት ነው የሚሸጠው? 10 ብር። ታዲያ 10 10ሩም ዶሮዎች በቀን 60 እንቁላል ቢጥሉ፣ 60 እንቁላል ምን ነው አይጥሉም?
የምርቃን ሀሳብ።
ከአንተ ነው እንደሚጥሉ የሚጥሉት። እሺ 40 እንቁላል
Calculation ትጠላላችሁ።
40ውን እንቁላል ሁለት ብንበላ እኔና ከዛ 38 ቀረ ማለት ነው። 38ቱን በ9 ብር ሂሳብ ለሱቅ ብናስረክብ በቀን ስንት ይመጣል?
8621 ብር።
በሳምንት አስቡ።
88,332።
በወር?
827 ብር።
ሰመጡ እኮ እንዲህ ሳያስቡት።
በአመት 2 ቢሊዮን 3
እንዲህ ሆነና ሳያስቡት እኮ የምር ያገኙት መሰላቸው። Calculation ኑን ግን አይታችሁታል?
827።
አንድ አይሳሳቱ እኮ አይታችኋቸዋል።
2 ቢሊዮን 3
Maths ፈተና ጊዜ ነው ይህንን ለብልቦ መግባት። አውቄ ነው አውቄ ነው። ማን ትዝ ብሎት ነው? የምር ጫት እኮ ጅል ነው የሚያደርገው። የመጀመሪያ ጊዜያችሁ ከሆነ በተለይ በጣም አዛ ነው። የሌላችሁ ባህሪ በሙሉ ነው የሚወጣው። ያውም በጣም ብሶት አለበት መሰለኝ። ኧረ ተው፣ ኧረ አቁም በቃ። ወይኔ ወይኔ ሲያሳዝን! ያለፈው ብሶቱ ሁሉ ተመለሰበት እኮ የኔ ምስኪን። እንደዚህ እስከሚሆን የመኖች እኮ አይቃሙ። የእነሱ መቃም ሳይሆን መብላት፣ መቃም አይባልም። ልጆቹን ራሱ ከኋላ አይታችኋቸዋል። ህጻናቶቹ ማለት ነው። ተርዚና አልኩኝ እንዴ ተበላ ትላለህ። ብቻ ግን በቃ እኔ ጨዋ ነኝ። ህፃኑ ራሱ በቃ ኃይለኛ normal ባህላዊ ምግባቸው ነው የሚመስለው። ትራፊክ እየቀጣ ሲያስቸግረ
ጭራሽ እየጠጣ ታሽከረክራለህ። መንጃ ፈቃድ አምጣ። እሽን ከያዘው ቅቅል ለምዳጁ ቅቅል ሊበላ እሰራልሃለሁ። አሁን ጠጭ ማን እንደሆነ ታያለህ ታያለህ።
እንደዚህ ከዚህ ጋር ነው። ይህን እንዲህ ያው ማጨበጭብልህ ማለት ወንድ ነው ይለያለሽ። ከፋራ ጀለስ ጋር ስቀልድ እንዲህ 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 ምን አይነት ቀልድ ነው? የፈላ ውሃ ይህማ ፋራ አይደለም፣ በቀል አለበት። ኧረ ተንኮል፣ ኧረ ተንኮል፣ ኧረ ኧረ ተው፣ ኧረ ተው። እሺ እንቀጥል። ምንም አንል። ለቦክሰኛው ጀለስ አሳየው። በዚህም አልስቅም። እሺ እንቀጥል። የህንድ ፊልም ማየት ስታበዛ።
ምን ሆኖ ነው? ምንድን ነው የጠጣው? ለመጀመሪያ ጊዜ ረዳትነት ስትሰራ ይህማ ረዳት አይደለም በረኛ ነው። ለቡና አስመልምሉት ፈልጋችሁ አግኝታችሁ ቀን ሲጠምብህ።
داداش داداش، به خدا خودم بهش میگم، به خدا خودم بهش، تو بهش نگو داداش.
ኧረ እንዳታስጭሩን፣ ኧረ ተው። ኧረ ሌባውማ ቀኑ ነው።
ቢጫ ማር ነው የምበላው። ኢትዮጵያ ውስጥ አንድ የሆነች ንብ የምትሰራው ለየት ያለ ማር አለ።
የራሷ?
የራሷ ሳይሆን ተበድራ። ምንም ህመም የለብህም አይደል?
አወራሩ ግን የምር ነው የሚመስለው።
የራሷ ሳይሆን ተበድራ። እሺ።
ኧረ ተንኮል፣ ኧረ ተንኮል፣ ኧረ ተንኮል፣ ኧረ ተንኮል! ልጁ ግን ሲያሳዝን። ጸብ ነው እንዴ?
ኧረ እኔ አልቻልኩም። አንተ በስመ አብ።
ይህ ልጅ የምር ነው። ፊቱ ላይ ያለው ነገር እኔ በጣም ነው የሚያስቀኝ።
ኧረ ማን ጨዋታ እኮ ነው ያዝነው። ጸብ አደረኩ፣ ጸብ አደረኩ ጨዋታ።
ኧረ እኔ ለምንድን ነው
ከዛ በቃ ከአንተ ጋር መዋል
ፊቱን እዩት፣ በጣም የሆነ act ኡ በጣም ይለያል። እንዳይጨርስ። ኧረ በድንጋይ፣ ኧረ በድንጋይ ሊጨርስ።
ኧረ በስመ አብ።
ኧረ ምንድን በቀል አለ እንዴ? እሺ እንቀጥል።
አባ በእናትህ እርቦኝ ነው፣ ዳቦ ግዛልኝ። በእናትህ ምንም ዝርዝር የለም።
ልጅ ደስ ይለኛል።
ዝርዝር ነው የሌለ፣ ብር ነው የሌለ። እሱማ ብር ነው የሌለ። እና ምን አባት አስመስላለህ?
ቀልዳቸው ቀልዶች።
የኔ ቢጤ፣ የኔ ወንድም ስነ ስርዓት ያዝ። እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው።
ይመስላል።
አዎ፣ አንቺ ምን ነው ለማኝ የሚመስለው? ሁሉ ነገር። ይሄኔ እኮ እርቦህ ነው በታክሲ የምትሄደው። ኧረ እኔ አልራበኝም። እንዴ ዳቦ የት አለ? ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው። ለማኝ አይደለሁም፣ ቅሌታም ግን ነህ። የኔ ወንድም ስራ የምትፈልግ ከሆነ አስቀጥራለሁ። አሳውን ከምሰጥህ አሳውን የምታሳውን ብለው ብሩን ስጠኝ።
አሳ ፊት።
እንደውም ቦታ ተቀየሩ፣ ከሰልፍ ላይ ውጣልን። አዎ ውጣልን። ለታክሲ ሳይሆን ለቡሌ የተሰለፈን አታስመስልብን። ውጣልን። ውጣ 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 እኮ ነው የምትባለው። ንቀት ነው እንዴ? ውጣ። አሁን አንተ ለምን? አዎ ለምን ለምን ለምን?
አንተ ለምን
እሺ ስለ እግዚአብሔር እግዚአብሔር ይስጥልኝ።
ኧረ አጥረገረጉት እኮ። ሰልፍ እንዲህ ከሆነማ ቢቀርስ በእግር መለብለብ ነው።
እንደዚህ እንደምትመለከቱት በመንገድ አካፋይ ላይ የሚገኙ ዘንባባዎችን ገጭታችሁ የምትጥሉ ከሆነ እስከ 300 ሺህ የኢትዮጵያ ብር ድረስ የሚደርስ ቅጣት የምትቀጡ ይሆናል። ቅጣቱ በመኪና ባለቤቶች ብቻ አያበቃም። እግረኛ ሆናችሁ ከተፈቀደው የእግረኛ መንገድ ውጭ ስትራመዱ ወይም ደግሞ ስትሄዱ ከተገኛችሁ እስከ 1,000 ብር ድረስ ቅጣት ልትቀጡ ትችላላችሁ። እንዲሁም ባልተፈቀደ ቦታ ላይ ቆሻሻ ስትጥሉ ከተገኛችሁ እስከ 50 ሺህ የኢትዮጵያ ብር ድረስ ቅጣት ልትቀጡ ትችላላችሁ። እንደ አብነት ያህል ሌሎች የተቀጡበት ቅጣት ደረሰኝ ይኸው። እዚህ ጋር 50 ሺህ ብር አለ፣ እዚህ ጋር 20 ሺህ አለ፣ እዚህ ጋር ደግሞ 100 ሺህ ብር አለ።
አስባችሁታል? በቪትስ ገጭታችሁት ቻለ ስትባሉ ኧረ ያማል። ቆይ ያው ምንድን ነው የሰው ምርጫ? የሆነ ጥያቄ ሰምቼ ነበር። እንደውም በዚህ ጋር ዶክተር እየሄደ ባገኝ እና በዚህ በኩል ዘንባባ ቢኖር ማንን ነው መግጨት ያለብኝ? ለሀገር የሚጠቅመው የቱ ነው?
እንዲህ ሂዱ፣ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ እንደዚህ ይሄ እንደዚህ ኮንታ ምን አለ እንደዚህ እንደዚህ እንዲህ ሂዱ።
ኮንታ የት?
እሺ።
በቃ እንዳትረግጥ ተብለሃል፣ እንዳትረግጥ። የአረብ ቀልድ። እነዚህ እኮ ቀልዳቸው አይጠገብም። ምን የሚቀልዱበትን አያውቁም። ይህንንም አንዱ እንዲህ ነበረ መግባት።
ማን እስቲ አሪፍ ወጥ ነው፣ ጨውን ቅመስልኝ እስኪ አምጣው። ጨው ምን አንተ ላለህ እንዴ? ወጡስ ወጥ ምን አንተ ላለህ እንዴ? እንጀራውስ እንጀራ ምን አንተ ላለህ እንዴ? ሳህኑስ ሳህን ምን አንተ ላለህ እንዴ? እኔስ
በዚህ ኑሮማ አይቀርልንም። በዚህ ኑሮ ውድነት አይቀርልንም።
ባለሱቅ አባቴን ታውቀዋለህ?
ኧረ አላውቀውም።
እናቴንስ?
አላውቃትም።
እሺ ቤተሰቦች ሰፈሬ ምናምን ታውቀዋለህ?
ኧረ አላውቃትም። ዛሬ ገና
በቃ እሺ፣ እንደዛ ከሆነ እሺ አንድ ሲጋራ ስጠኝ።
አንቺ ሊበላ ኧረ ኧረ
ይቺ ደግሞ አዲስ አስተያየት ነች። ከዚህ ሁሉ ምን አለበት ሌላ ሰፈር ሄዶ አይገዛም?
Hello።
ምን ቀረሽ አሁን? እሺ።
አረ ልጅቷ ራሷን ልታጠፋ በረኪና ይዛ እየገባች ነው።
ትልቁና ትንሹ?
ትንሹን ነው።
እሱ እኮ ተቅማጥ ነው የሚለቅባት። ትልቁን ጠጡ አብራችሁ በብርጭቆ ሁለት ተቅማጣ እንዳትደውሉብኝ።
የራሳችሁ ጉዳይ አይመለከተኝም። ከፈለጋችሁ ጋኑን ጠጡት።
ዶክተር አብይ አህመድ እንዳሉት ከሆነ ሁለት ቁጥር መኪና ወይም ደግሞ የግል መኪና ያላቸው ሰዎች በስራ መውጫና መግቢያ ሰዓት ላይ ሰልፍ ላይ ያሉ ሰዎችን መጫን አለባቸው ሲሉ
ሰላም ዋላችሁ፣ እንዴት ናችሁ? ሰላም ነው። Bye brother።
ምንድን ነው?
አዙሪው ወደ ጀሞ መንገድ ወደ ጀሞ፣ ከዛ ወደ ገጠሪቱ ዓለም እንቀላቀላለን። ገና ፓፒ ታቲና
ሰው ይጋብዛል ይጨርሳል። ጤነኛ አይደለም። ና ግባ እስኪ በእናትህ።
ግቡ ግቡ።
የሚወስድን ፈልግ በእናትህ ወደዛ። አዎ አልወስድም። አዎ አልወስድም።
እንደውም ውረድ፣ እኛ ነን የምንሄደው። ውረድ።
ኧረ brother አፍራለሁ።
ውረድ።
እንደውም ውረድና አንተ አታስፈልግም። እኛ ራሳችን ነን የምንሄደው። ገና ምን አይታችሁ የሚመጡት ህጎች። እስካሁን ድረስ ያያችሁን ሰዎች ይመቻችሁ። የዛሬ ቪዲዮአችን ይሄንን ይመስል ነበር። በቀጣይ ቪዲዮ እንገናኛለን፣ እንዳትቀሩ። እሺ።